እስቲ 2018
በደረት ላይ ይፍሰስ። ዶላሩም ዩሮውም ፓውንዱም ሁሉ በደረት ላይ ይፍሰስ። اللهم صل።
ለኢትዮጵያውያን እጅግ በጣም ትልቁ ኩራታችን የ14 ዓመት ልፋታችን አስመርቀናል። በዚህም ላይ ደግሞ እና አሚር ደግሞ ካልዘፈንም ብሏሉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። የ2017 ዓመት ሀዘናችሁን፣ የ2017 ዓመት ክፋታችሁን፣ የ2017 ዓመት ጭንቀታችሁን ማለት ነው ወደ 2018 ማሳለፍ የለባቸውም። እዛው እዛው እና ማለት ነው ይሄ ዓመት ምን አይነት ዓመት እንደሚሆንላችሁ አላቅም። በቃ አዲስ የተወለደ ሰው አለ፣ እንደዛ እንደምትሆኑበት ምንም አይነት ጥርጣሬ የለኝም።
ጌታ ኢየሱስ ይወዳል። ኢየሱስ ያድናል። ኧረ፣ ኧረ፣ ኧረ።
በቃ ክብርን ጠብቃ።
መዳን በኢየሱስ ነው አልኩ እንጂ ምን አልኩ?
ቀቅላ ብለው።
ቀቅለ ብለው፣ ቀቅለ ብለው።
ኢየሱስ መንገድ ነው።
ሁሉም ህይወት ነው።
እውነት፣ መንገድ፣ ህይወት ኢየሱስ ነው።
የአንተ በስተቀር የኛው
የአንተ ማን ደግሞ? የአንተ ደግሞ ማን ነው?
አሁን ኢየሱስ ክርስቶስ ያመኑ ማለት መርካቶ ጠይቀህ ድረስ በጫት ቤት ማለት ባህር ዳር ቅሙ ዞሮ ዞሮ ይቅማሉ።
ኢየሱስ ያድናል። ና እስቲ የአንተ ጌታ ማን ነው? የአንተ ጌታ ማን ነው ግን? ና እንጂ ወደዚህ።
ያድነው እኮ አንተ ያድናል።
ኢየሱስ ያድናል በላ።
አያድንም፣ ራሱም አይሆንም።
ለራሱም አይሆንም። አልቻልኩም ወገኖች። እኔ ቆይ ስንት ሞትን ነው ቆይ እኔ የምሞት?
እኔ ሞት ለእኔ ስንት ሞት ነው እኔ ጋር የገጠመ።
ወላሂ ለራሱም አይሆንም ማለት።
ለፍጡር በሙሉ ኢየሱስ በቂ ነው። ኢየሱስ ያድናል። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። ከፍርድ ማምለጫ ኢየሱስ ነው። ኢየሱስ ይወዳል።
የት ያቀኛል? የት ያቀኛል? በነገራችን ላይ እነሱ የሚሉት ኢየሱስ እና እኛ የምንለው ኢየሱስ አንድ አይደለም። እኛ የምንለው ኢየሱስ ወይም ነቢዩላህ ዒሳ ዓለይሂ ሰላም ወማ ቀተሉሁ ወማ ሰለቡሁ ወላኪን ሹቢሀ ለሁም እንደዛ ነዋ። ግን እነሱ የሚሉት ደግሞ ያኛው ያልሞተን ወላኪን ሹቢሀ ለሁም የተባለውን የተመሰለላቸውን ሰው ኢየሱስ ብሎ እየጠሩ ያሉት። Anyways ለዛ ነው እንደዚህ ፈታ ዘና ለማለት የሞከርኩት እንጂ ወደ ሃይማኖቱ ለመግባት ፈልጌ አይደለም። Mother ወንድምህን ስትጠራ ላግዛት ስትል
አሚር፣ አሚር፣ አታ አሚር፣ አሚር፣ መሐመድ፣ መሐመድ፣ ና ና፣ መሐመድ፣ መሐመድ፣ ና ና። በቃ አንተን ነው የምፈልግህ።
አሚር።
አይ አይ፣ አሚርን አትጥራው፣ አንተን ነው የምፈልግህ። መሐመድ።
ወገኖች፣ የኢትዮጵያ እናቶች በአጠቃላይ አንድ ናቸው። የሚለያዩት ስማቸው ብቻ ነው። በዚህ ሰዓት ምን ማድረግ አለባችሁ? ቀስ ብላችሁ ትራመዱና ሂዳችሁ ነካ አርጋችሁ እሱ እየተኛ ከሆነም እየተጠራህ ነው ማለት ነው ያለባችሁ።
እንትን ባጃጅ ነድተህ ነድተህ ሲኖ ስትነዳ።
ሲኖ ላይ ቤንዚን እንደዚህ እየተጨመረ ነው።
በባጃጅ ለምደሽ ነው አይደል አባ? ስንት ደረስክ?
ወንድሜ ባጃጅ ቢሆን ችግር የለውም። መንገድ ላይ ቢቆም ሰውን ታስገፋለህ። አሁን ምን ልታደርግ ነው መንገድ ላይ ቢቆምብህ?
ሚስትህ ግን ምን አርጋለህ ነው በዚህ ልክ መስዋዕትነት የምትከፍልላት የምትሉኝ ሰዎች የምራችሁን ነው? 9 ወር በሆዷ ተሸክማ ያሳደገቻትን እናት፣ ለማየት የሚሳሳላትን አባቷን፣ ያንን ሁላ ነገር እኮ ትታ እኮ ነው ወደ እኔ የመጣችሁ። ትቀልዳላችሁ?
በቃ እኔም ማግባት አለብኝ። አንድ አራት ሰዎች እስቲ በዚህ ስልክ መመዝገብ ትችላላችሁ።
ምን ነው ምን ነው ምን ነው ምን ነው ምን ነው ምን ነው ምን ነው?
የኔ ባል ብቻ ነው ወይስ የብዙዎቻችሁ ባል color ላይ ችግር አለባቸው? ላሳያችሁ የኔን ባል ምን color ነው? እ? ወንዶችና color እሺ፣ lipstick color።
ምዕመናን እንዳሰሟት እንደዚህ አይነት ሰው ከመንገድ ላይ ሊያስታችሁ ምን አደምን አለይሂ ሰላም ያሳሳተችው ማናት? እንደዛ ማለት ነው። አሁን ወንድ ልጅ color ጠፍቶት ነው? አንተ እስቲ ችግር ምንድን ነው? የ color ኡ ነው ወይስ የመላው ጉዳይ ነው?
ታጠብኩት 3 ቀን ሆነኝና በጣም እያሳከከኝ ነው። ብስሚላ፣ ሁሉም ቦታ ነው ያሳከከኝ ፀጉሬ። ምን እንደሆነ አላውቅም። ፊቴ ራሱ በቃ እኔ ሁሉም ቦታ እያሳከከኝ ነው። አላ ይሁነኝ። ፊቴን እንኳን ከታጠብኩኝ ትላንት ነው፣ ግን ለምን እንዳሳከከኝ በሳሙና ማለት ነው፣ ደንበ ውሃ አይደለም። ብቻ እኔ ትንሽ ፀጉር
ቆይ እኔ ልከክልሽ። የመኪና ቁልፎችን በየመንገዱ እየተመለከትን ነው። አሁን ህጻናትም ትላልቅ ሰዎችም እየተመለከትን ነው። ግን እኔ እናንተ ባዶ ነን።
ይህ ህማም ነው። እኔ ምንም አለ
ግን ተቆርጦ ራሴ ጭንቅላቴ መሬት ላይ ሆኖ ይናገር ነበር። አልሞትክም አለኝ። አንድ ቃል መጥቶ አልሞትክም ሲለኝ ይሄ ራሴን ማን ያንሳልኝ መሬት ላይ ወድቆብኛል እኮ ምናምን እያልኩ ነበር የዛን ጊዜ። እና ግን አንገቴ መሬት ላይ ተቆርጦ ይናገር ነበረ። ከአንገቴ በላይ እንዴት ተቆርጬ አወራሁኝ? ሁለቱም አካሌ መሬት ላይ ያለው ሁለት አካል ሁኜ ሳወራ ነበርና ስለዚህ ወደ እግዚአብሔር ፈተና የደረሰባችሁ ሰዎች በሁሉም ዓለም ያላችሁ እስቲ ለእግዚአብሔር ለአንድ ዓመት፣ እስኪ ለአንድ ዓመት ጫማ አውልቀን በእግራችን እንሂድ እስኪ እንለይ።
ከሰው መለየት መቻል አለብን። አንገቶቻችንን ቆርጠን እስቲ ለአንድ ሁለት ሳምንት ባዶ እግሮቻችንን አስፋልት ላይ እንሂድ። አንገታችንን የሆነ ቦታ አስቀምጠን፣ ቆርጠን የሆነ ቦታ አስቀምጠን በእግራችን ብንሄድ እስቲ ከሰው መለየት አለብን። እንደ ሀሳብ ፓስተር መሆንህን ደርሰንበታል።
ጊዜ ኢትዮጵያ ከማን ጋር ነበር የተዋጋችው?
ወላይታ።
ከወላይታ ጋር ነው የተዋጋችው? ኢትዮጵያ ከአድዋ ላይ ማን አሸነፈ?
ሆሳና።
Okay፣ እሺ።
ተረዷቸው። የኑሮ ሁኔታ ነው እንደዚህ እያደነጋገረን ያለው። መረዳት መቻል አለባቸው።
አፄ ሚኒሊክ አባት ማን ይባላሉ?
የአፄ
አባት ስማቸው ማን ይባላል?
ጣይቱ።
ጣይቱ ነው አባታቸው።
አዎ።
እነዚህ ሰዎች ያለምንም ጥያቄ ገነት ናቸው።
ጅል።
አላቅም ማለት ይቻላል። በነገራችን ላይ ሁሉም ነገር ግድ አይደለም። የማታውቁትን ነገር አላቅም ማለት የእኛ ሰዎች ናቸው እንግዲህ አላቅምን የማያውቁት እንጂ አንዳንድ ቦታዎች ላይ፣ እንደዚህ አይነት ቦታዎች ላይ አላቅም ብትሉ እኮ የተሻለ ነው።
በልቦለድ ድርሰት ማቀው፣ በድራማ በፊልም የማውቀው የምር የምር የእውነት ሆነና ፍቅር ልቤ ፍቅረኛል።
ምን የኔ እኮ ነው እቃው፣ እቃው የኔ። ምን አገባችሁ?
እዚህ ሆናችሁ የምትፖስቱ ልጆች ቆይ ቤተሰብ የላችሁም? እናት አባት ዘመድ የሚባል ነገር የላችሁም? ወይም ደግሞ የሰፈር ሰው ያቁኛል አይባልም። ሰውነቱ የአንቺ ቢሆንም ጭንቅላቱ ግን ያንቺ አይደለም። መገላለጥ እርድና ቢሆን ኖሮ ፍየል ከሰው የበለጠች እጅግ በጣም አራድዬ ናት ይባላል። Please እንደዚህ የምትሰሩ አይነት ልጆች፣ እንደዚህ አይነት ነገሮችን like አድርጋችሁ support የምታደርጉ ሰዎች እባካችሁ እባካችሁ። አንዳንድ እህቶቻችን እንደዛ ቢሆኑም ደግሞ አንዳንድ እጅግ በጣም ጀግና የሆኑ ሴቶችን ደግሞ እንመለከታለን።
50 ኪሎ ነው። ምኑን አየህ? ገና አንተንም እሸከምሃለሁ።
ገና አንተንም እሸከማለሁ እያለች ነው። 150 ኪሎ እሸከማለሁ እያለች ነው። እንግዲህ እንያዝ እናሸክማት።
Sortez les armes, sortez les armes, sortez les armes, sortez les armes, sortez les. Chargez, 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 chargez.
እሷ ወልጄ ጠዋት ከሰዓት 8 ሰዓት ራሱ ሽክሜ ስሰራ ነበረ። 150 ኪሎ ሸከም ነበረ።
እንደዚህ አይነት ጀግና የሆኑ ሴቶችን ደግሞ እንመለከታል። ይሄ ስራ ምንም ያክል ለሴቶች እጅግ በጣም ከባድና አደገኛ ቢሆን እንደዚህ አይነት ወኔ ደግሞ ከነሱ ውስጥ የምንመለከት ቦታም አለ። በእርግጥ ስራው ለሴት ልጅ እጅግ በጣም ከባድና የማይመከር ነገር።
ሴት ነህ please, I don't know፣ አላቅም። ስለ እኔ ጉዳይ ማወቅ ከፈለክና ምርመራ ማካሄድ ከፈለክ ቁጥሬን ጻፍ፣ 0561897544 ላይ ዋትሳፕ ላይ አዋራኝና location ልክልሃለሁ። ከዛም በኋላ መጠህ ምርመራ ማካሄድ ትችላለህ።
ኦፕሬሽንም ከሆነ ኦፕሬሽን አድርገህ check አድርገህ ምናምን ትክክለኛውን አረጋግጠህ ምናምን ከዛም በኋላ ቀጥታ social media ላይ ታቀርበኛለህ። አዎ፣ አቶ ሀቢባ የሚባለው ሰውዬ በዚህ አጋጣሚ ምርመራ ተካሂዶለት ነበርና ምንም ነገር ልናውቅ አልቻልንም እና ሁለተኛ ምርመራ እስከምንገናኝ ድረስ እባካችሁ።
አግባብ ነው ግን እንደዚህ አይነት ጥያቄዎችን መጠየቅ ለእሷ ህልውና ለእሷ ይሁን ለእሷ mentality ራሱ አሪፍ አይደለም። እንደዚህ አይነት ጥያቄዎችን ባንጠይቃት ባይ እሷ እኮ ድምጿ ከሆነም ፈልጋ አይደለም እንደዚህ የሆነችው፣ መርጣ ነው እንዴ?
ስልክ ሳንለዋወጥ መውረዴ ነው። ደህና ሁኑ። እየከፋኝ ነው። ቻው በሉ። ቻው ቻው በሉኛ። ቻው በሉኝ። ደህና ሁኑ። ደህና ሁኑ። ቻው። ኧረ ቆይ እኔ ልውረድ፣ እኔ ልውረድ።
አንዳንዶቻችን እኮ የምንወርድበት ቦታ ደርሰን ራሱ ወራጅ አለ ለማለት የምንፈራ አይነት ሰዎች ነን።
I'm so hyped right now.
ይሄ ወንድማችን ግን እንደዚህ አይነት ድፍረቶችን እያስመለከተን ነው። በነገራችን ላይ እንደዚህ አይነት ድፍረት ቢኖረኝ ማለት ነው እኔ ሳውዲ አረቢያ ውስጥ ወይም ደግሞ የፕሬዚዳንቱ ቤተ መንግስት ውስጥ ቁጭ ብዬ አሽሸጥ ነበር።
ሁላችንም ማስመሳዮች ነን።
ለበዓል ዶሮ ሳይገዛ ግን ጎረቤት ማወቅ የለባቸውም።
እንዳልገዛንማ ማወቅ የለባቸውም። የታባታቸው ሂጂ እዛ በሯ ስር በሯ ስር እዛች ጋር እንዴ ዝቅ ብለህ በደንብ ወደዛ ጠጋ በልና ድገም ድገም። እሰይ ገዝተናል ገዝተናል ገዝተናል። እንደውም ትልቁ እንደገዛ ነው።
ንቀት ነው እንቁላል የማጥለው። እስቲ እዚሁ ስንቶቻችንን እናታችን የምንወደው? እስቲ ስንቶቻችንን እናታችንን የምንወደው? ስንቶቻችንን ለእናታችን ፍቅር እስቲ የገለጽንላት? እስቲ አጠር ባለ መልኩ በ comment ስር ጻፉልኝና ነገ ደግሞ በሱ reply እንሰራለን። ጸዴ comment ና አሪፍ like ላገኘው ሰው ሽልማት አለው።
አልሄድም አልሄድም።
እማማ ሞታለች። እማማ ሞታለች።
እማማ አረፈች አረፈች። እኔ እናት ከዘጠኝ ልጆቿ አምላኳን አጠላት በቃኝ አለች። በመጠሯ ጊዜ እኛን እንደጦረች ለአንድም ቀን ሳይከፋት ለአንድም ሳትሰለች በቃኝ አለች። አቤት እኔ በደል፣ አቤት እኔ በደል! ቀን ከሌት መቀወስ አልድን አልኳት አይደል? ወልዶ መካን መሆን አይ ለመታደል። በጠበቀች ልክ አንድ ቀን ሳልመጣ፣ በለፋችልኝ ልክ አንድ ቀን ሳልመጣ፣ በመረቀች ልክ አንድ ቀን ሳልመጣ ብገኝ ክህደት ነው በድኗ ሲወጣ። በቀኝ አለች።
ተነስ በቃ እንሂድ።
አልሄድም አልሄድም አልሄድም። አንተ ግን አንተ ግን አንተ ግን አንተ ግን አንተ ምን
ከዚህ ዓለም ላይ እጅግ በጣም ትልቁ ስጦታችን እናት ናት። እናት በማንም አይነት ሰው ልትተካ አይችልም። እስቲ ከእናታችሁ ጋር relation ኣችሁ ትንሽ የራቀ እስቲ ወደ ቀልባችሁ ተመለሱና እናታችሁን ለመካስ በዚህ ሰዓት የእናታችሁ የእናንተን ደስታ ማየት ትፈልጋለች። የእናንተ ደስታ ነው እሷ የሚያስደስተው። በነገራችን ላይ ሰዎች የሚያስቡት ነገር የሆነ ነገር እነሱን የእነሱን life መለወጥ ያ ብቻ አይደለም እነሱ የሚያስደስተው። አንተ አግብተህ የአንተን ደስታ ማየት እሷ ትልቁ የምትደሰትበት ነገር ነው። አንተ ትንሽዬ ነገር ተሳክቶልህ እሷን ሂደህ ስታያት እጅግ በጣም ያስደስታታል። Anyways ይሄ ነገር ስለሆነ እናታችንን አደራ አደራ አደራ፣ በተለይ እናትሽን አደራ please፣ አደራ አደራ፣ የኔ አደራ እሱ ነው። 2018 ላይ ዓለምን አስገርመን በአዲሱ ዓመት ዓለማችንን አስገርመን Egypt ን ደም አስለቅሰን ሱዳንን እንባዋን አመተን ሶማሊያ በሀገራችን ውስጥ መታ ይቅርታ እንድትጠይቀን አድርግ። ጅቡቲ ከዚህ በፊት እየተወጣጠረች ያለችዋን ጅቡቲ ወደ ሀገራችን ውስጥ አመተን ኢትዮጵያ ማለት ምን እንደሆነን ያሳየን ድንቅ ህዝቦች ነን። እስቲ
ይሄ እንደዚህ ነው። ገባ እንደዚህ ግባ።
ግባ እናውጣው። September 9 2025 ወይም ደግሞ ጳጉሜ 4 2017 ዓ.ም. የ14 ዓመት ነገር የተጠናቀበትና እንደዚህ የመሰለ መሰረተ ድንጋይ በህዳሴው ግድብ በር ላይ የተቀመጠበት፣ እንግዲህ የሶማሊያውን ፕሬዚዳንት ሀሰን ሼክ መሐመድን ሳይቀር እሱ ሁሉ ያለበት አንድ የተለያዩ የዓለም መሪዎች ልኡክ መጥቷል። እንደዚሁም የኬንያ እንትኖች ሁሉ፣ የኬንያ ሚዲያዎች ሁሉ ይህን ነገር live እያስተላለፉት ነበር የነበረው። ደግሞ እዚህ ጋር የምትመለከቱት የጅቡቲው ፕሬዚዳንት ነው፣ እስማኤል ኦማር ጌሌ የሚባሉና እነሱ ነበሩ። የኬንያው ብዙ ብዙ ሰው ነው የተገኘው እና የሚገርም የሚገርም show ነበረ። ይሄ diplomatical win፣ geopolitical win ነው ስላችሁ ይሄ ነበር። የዛሬ አንድ ዓመት በፊት ብትመለከቱት ሀሰን ሼክ መሐመድ የኢትዮጵያ መጥፋት የሚመኝ ነበር። የሶማሊያው ፕሬዚዳንቱ ማለት የኢትዮጵያ መጥፋት፣ ኢትዮጵያ destroy መደረግ አለባት ምናምን እያለ ዘለፋዎች ሁሉ የሚያስተላልፍ የነበር ፕሬዚዳንት ነበር። ዛሬ እንግዲህ መጥቶ አባይ ግድብን እየጎበኘ ነው የሚገኙ። ምን ያክል geopolitical power እንዳለው ነው የምትረዱት። ብቻ መላው ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ በውጭ የምትገኙ፣ በሀገር ውስጥ የምትገኙ፣ በሌላ ቦታ የምትገኙ መላው ኢትዮጵያውያን፣ ለኢትዮጵያ ጥሩ ነገር የሚሰማችሁ፣ ለኢትዮጵያ ጥሩ ነገር የምትፈልጉና የምትወዱ የኢትዮጵያ ደጋፊዎች እንኳን ደስ አላችሁ። ይህን ግድብ እንግዲህ በዚህ ብቻ የሚያበቃ አይደለም። ሌሎች ፕሮጀክቶችን ጀምረን መጨረስ እንደምንችል ለዓለም ያሳየንበት፣ በተለያዩ የዓለም ጫናዎች ውስጥ፣ በተለያዩ የትልልቅ ሀገሮች ጫናዎች ውስጥ ሳንበገር ይህን ግድብ መጨረስ መቻላችን ለወደፊቱም እንደዚሁ አሪፍ ነገር እንግዲህ secure እናደርጋለን ብዬ ተስፋ አደርጋለሁ። እንግዲህ ከዚህ በኋላ 14 ዓመት አይፈጁም ፕሮጀክቶች፣ በእርግጠኝነት ከዚህ በኋላ 14 ዓመታት አይፈጁም። ግባ እናውጣው ግብጽ ቆይ።
አደራ። ይህ ብቻ ይገርማችኋል። አዲስ ነገርም ሰምታችኋል። ስለ አባዩ ተረስቷል። በቃ አባይን አሁን ረስተናል። ወደ አዲስ ዓለም ደግሞ ተቀላቅለናል።
ኢትዮጵያ ኒውክሌር ማበልጸግ ልትጀምር ነው። ጠቅላይ ሚኒስትር አብይ አህመድ ከግድቡ ምርቃት በኋላም ከዚህ ግድብ ጋር የሚስተካከል ለሰላማዊ ዓላማ የሚውል የኒውክሌር ማበልጸጊያ ፕሮግራም እንደምትጀምር አስታውቋል።
በቃ አሁን ኒውክለር ልንታጠቅ ነው። አስባችሁታል? ኢትዮጵያ ኒውክለር ስትታጠቅ ምን አይነት secure እንደምትሆን ሀገሪቷ እጅግ በጣም ወደፊት አሪፍ ተስፋ እያየንባት እንገኛለን። እስቲ አዳዲስ ነገሮች እንግዲህ በዚህ አመት ውስጥ ይጠናቀቃሉ። በዚህ አመት ውስጥ አዳዲስ ነገሮችን እናያለን ተባብለናል። መንግስት ደግሞ በዚህ አጋጣሚው መብራት ቢቀርስ፣ አሁን ክፍያው ቢቀርስ ምን ይመስላል?
አንተ ልጅ አላማርከኝም።
የኢሳያስ አፈወርቂ አለመገኘት ትኩረት ስቧል። ለ14 ዓመታት ግንባታው ሲካሄድ የቆየው ታላቁ የኢትዮጵያ ህዳሴ ግድብ ዛሬ ጳጉሜ 4 ቀን 2017 ዓ.ም በተካሄደ ታላቅ ስነ ስርዓት በይፋ እየተመረቀ ይገኛል። በምርቃቱ ላይ በርካታ የምስራቅ አፍሪካ ሀገራት መሪዎች የተገኙ ሲሆን የኤርትራው ፕሬዚዳንት ኢሳያስ አፈወርቂ አለመገኘታቸው የዕለቱ ዋነኛ መነጋገሪያ ሆኗል። በታሪካዊው የምረቃ ስነ ስርዓት ላይ ከተገኙት የጎረቤት ሀገራት መሪዎች መካከል የጅቡቲው ፕሬዚዳንት እስማኤል ኦማር ጌሌ፣ የሶማሊያው ፕሬዚዳንት ሐሰን ሼክ ማህሙድ፣ የደቡብ ሱዳኑ ፕሬዚዳንት ሳልቫኪር ማያርዲት፣ የኬንያው ፕሬዚዳንት ዊሊያም ሩቶ ይገኙበታል። እንዲሁም የበርባዶሷ ጠቅላይ ሚኒስትር ሞቴሊ ተገኝተዋል። የመሪዎቹ መገኘት የግድቡን ቀጠናዊ ፋይዳ እና በምስራቅ አፍሪካ ሀገራት መካከል ያለውን የትብብር መንፈስ ያሳየ ነውም ተብሏል። በሌላ በኩል የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በምርቃቱ ላይ አለመገኘታቸው በሁለቱ ሀገራት መካከል በቅርብ ያገረሸውን ውጥረት በግልጽ ያሳየ ክስተት ሆኗል። የፖለቲካ ተንታኞች እንደሚሉት የፕሬዚዳንት ኢሳያስ አለመገኘት ከኢትዮጵያ ጋር በነበራቸው የቅርብ ወዳጅነት ወቅት እንኳን ያልተለመደና ጠንካራ የዲፕሎማሲያዊ መልእክትን የያዘ ነው። በተለይ ከቅርብ ጊዜ ወዲህ የኢትዮጵያ ከፍተኛ ባለስልጣናት የቀይ ባህር መዳረሻ እና የአሰብ ወደብን በተመለከተ ጠንካራ መግለጫዎችን መስጠታቸው ተከትሎ በአስመራና በአዲስ አበባ መካከል የቃላት ጦርነት ሲካሄድ ቆይቷል። የፕሬዚዳንት ኢሳያስ አፈወርቂ አለመገኘት የሰላም ስምምነቱን ሙሉ በሙሉ አደጋ ላይ መውደቁንና በሁለቱ የቀድሞ አጋሮች መካከል ያለውን ግንኙነት ወደ ከፋ ደረጃ
አዎ፣ ኢሳያስ ትልቁ የደበረው ነገር ቢኖር ስለ አሰብ መነሳቱ ነው። ስለ አሰብ መነሳቱ እንግዲህ አይቀርም፣ አሰብ አይቀርም። ለምን መሰላችሁ? 150 ሚሊዮን ህዝብ በየአመቱ 2 ቢሊዮን ዶላር ማውጣት ማለት እጅግ በጣም ከባድ ነው። ይሄ ህዝብ እኮ በጣም ኑሮ ራሱ ከብዶታል። Life ኡ እየከበደው ነው የሚገኘው። በአመት እስከ 2 ቢሊዮን ዶላር ድረስ እንደዚህ የሚባክን ብር እዚህ ጋር መጥቶ ትምህርት ቤቶችን እንዲህ መሰረተ ልማቶችን ብዙ ነገሮችን ይሰራል። ያ ብር መጥቶ በእንደዚህ አይነት ነገሮች ላይ invest ሲሆን ሰዎች ደግሞ የሚያወጡት ብር ይቀንሳል ማለት ነው። ለመንግስት የሚሰጡት ታክስ በጣም ይቀንሳል። Anyways ያ ስለሆነ ስለ አሰቡ ጉዳይ አልመጣክ መጣክ፣ ቀረክ መጣክ፣ ወደድከው ጠላኸው የሚቀር አይመስለኝም።
በዚህ ሰዓት እየተመረቀ ይገኛል። ከጀርባ እንደምትመለከቱት እንግዲህ የጉባ ተራሮች ጨረቃ መስለዋል።
ለ14 ዓመት የኢትዮጵያ ሕዝብና መንግስት የለፋበት እንዲሁም ደግሞ ከ15,000 ሰው በላይ ህይወትና ደም የተከፈለበት ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ በዚህ ሰዓት እየተመረቀ ይገኛል። መላ ኢትዮጵያውያንን በአንድነት የሚያስማማው እንዲሁም ደግሞ የሚያስደስተው ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ መጠናቀቁን ተከትሎ በርካቶች ደስታቸውን እየገለጹ ይገኛሉ። ጠቅላይ ሚኒስትሩን ጨምሮ ማታ ስንመለከታቸው ነበር። በእንባ ታጅቦ ነበረ አባይ ግድብን ለማስመረቅ ዝግጅታቸውን የጨረሱት። ከጀርባ እንደምትመለከቱት የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝም ተገኝተዋል። በርካታ እንግዶች እንግዲህ የአፍሪካ መሪዎችን ጨምሮ በአባይ ግድብ ላይ ተገኝተዋል ማለት ነው። የብዙዎች አሻራ ያረፈበት እንዲሁም ደግሞ ደም የተከፈለበት ታላቁ የኢትዮጵያ ህዳሴ ግድብ ነው። እንደሚታወቀው ታላቁ የኢትዮጵያ ህዳሴ ግድብ እንግዲህ ለመጠናቀቅ 14 ዓመት ፈጅቶበታል። በአዲስ መረጃ መልሳለሁ። ደስታችሁና የተሰማችሁን
በዚህ ግድብ መጠናቀቅ ላይ እስቲ ምን አይነት ደስታ ተሰምቷችኋል? በ comment ስር እፈልጋለሁ።
ኧረ አለሽ እኮ ሲጀመር ሀብታም እኮ ነሽ እ አንቺ አለሽ እኮ ከኔ አንፃር። እስኪ ዛሬ የተሰራው ነገር
ልትቀሙት እንዳይሆን።
ስንት? 250 ብር። አንተኛ የለንም።
100 ብር ያልጋል።
100 ብር አልጋ።
ምንድን ነው የምትፈልገው?
ሚስት።
እ ምን አይነት ሚስት?
ቀይ ሚስት።
ቀይ ሚስት እፈልጋለሁ እያለ ነው ይሄ ህፃን ልጅ። ይሄ ልጅ አሁን ሽንቱን እንደዚህ ቀጥታ ይሸናል? Please ንገሩኝ እስቲ ሽንቱን እንደዚህ ቀጥታ ይሸናል? እንዲህ zigzag የሚሸና አይመስላችሁ? እንዲህ ወደ ላይ ወደ ታች የሚሸና አይመስላችሁ? ይህኔ እኮ ጫማውን ግራና ቀኝ ለብሶ ነው እየሄደ ያለው። ምንድን ነው የምታውቀው ስለ ቀይ ሚስት? አባ እስቲ ንገረኝ ስለ ቀይ ሚስት ምንድን ነው የምትለኝ?
በቀን የቀን ገቢ ስንት ነው?
የቀን ገቢ
ገቢ
4 ብር።
400 ብር የቀን ገቢ።
400 ብር። አራት ቀልድ
ታስተዳድሪያለሽ
በቀን 400 ብር ታገኛለህ?
300 ብር ማለት ነው።
ዛሬ ስንት አግኝተሃል?
250 ብር።
250 ዛሬ አግኝተሃል። እና ጋብዘኛ እኔን።
እቤት ያለ አይደለም ምግብ ትበላለህ።
ባለበት
ዳቦ ግዛልና። እሺ ዳቦ ግዛልን። ምስር ፈልግልህ። እሺ
እቁብ አለሽ የለሽም? እሺ ሰቷሽ እቁብ እቁብ
ስማ ይደብራል።
እሺ። ሚስት ነው የምትፈልገው አንተ?
ስማ እቁብ አለ የለህም?
እቁብ አለ የለህም? እሺ ስማኝ፣ እቁብ አለ የለህም? እቁብ እቺን ነው የምፈልገው።
ስማ ብር ይኖረኝ ነበር።
እሷ እኔ እመጣለች። ሞኝ ሞኝ ምንም አታውቅም ሴት። በቃ ምርጥ ሴት ነው የምፈልገው።
ምርጥ ሴት ነው የምፈልገው።
አንዳንድ እኮ መጥፎ ነው። እንደዚህ ይመጣል።
ና ና ጉድን ስማ። አስተርጅና ትዳር የለውም።
ምንድን ነው? እሺ ብር ሲኖር መጥፎ ነው። Gold digger ኦች አሉ፣ ጠንቀቅ በል። አሁን አንተ ወጣት ባለሀብት ነህ። እንደዚህ አይነት ነገር ያጋጥማል። አይ እውነቱን ስነግርህ gold digger ሴቶች እንዳያጋጥሙ። እሺ አባቢ አንተ አሁን ሀብታም ስለሆንክ እንዴ ከዚህ በላይ ብር ብቻ አንተ ብር ይኖርህ።
ኧረ በጣም አሁን ከዚህ በኋላ ስንት ትሰራለህ?
ምን?
ስንት ትሰራለህ? ብር ነዋ።
አሁን አሁን አይሰራም። መርካቶ ሄደ።
ምን እንትን አለሽ እንዴ? ኮንቲነር አለሽ?
ምንድን ነው እኔ የገረማችሁኝ እናንተ ናችሁ። እስኪ የት ልታከታተሉት ነው ልጁን? ልጁ check ይደረግ። አይስ ቀልዳችሁ ነው። የቀልዱስ ቀልድ ነው። ይሄ ልጅ ሚስት እየፈለገ ነው። Anyways የገቢ ምንጩ በቀን 400 ብር ነው። እስቲ የሚፈልጉ ሰዎች ካላችሁ እስቲ በ DM አድርጉት። በቀን 400 እያሰባችሁ ነው። 400 ሲባዛ በ30 ስንት ነው? አራት ሲባዛ በሶስት 12,000 ብር። 12,000 ብር። It's crazy። አሁን እኮ በዚህን ሰዓት ዶክተሮች ራሱ እስከዛ አይበሉ።
ኦርቶዶክሳውያን ቪዲዮ ሰምተን መልስ እንሰጣለን።
ዶክተር ሮዳስ ታደሰም እንደምትመለከቱት ጳጉሜ 2 የሚከሰተውን ማለትም ትናንትና ምሽትም የተከሰተውን ነገር ሙሉ በሙሉ በሰዓት በደቂቃና በሰከንድ አስቀምጦ ማስተማሩ ይታወቃል።
ጨረቃን መርምሮ ከዋክብትን አጥንቶ okay፣ ይሄ እኮ መንፈሳዊ እውቀት እኮ ነው።
ክርስቲያን ወገኖቻችን እባካችሁ ተረጋጉ። አንዳንዶች የፕሮቴስታንቶቹ እግር ኳስ ይገምታሉ፣ እነዚህ ደግሞ ወደዚህ ገብተዋል። ኦርቶዶክሳውያን አንዴ ተረጋጉ። ይሄ by the way ድሮ የተገመተ ነው። እሺ ለምሳሌ አሜሪካዊው astrophysicist ለምሳሌ ፍሬድ ስፔናክ ይሄን አስቀምጧል። ለምሳሌ እዚህ ላይ እንደምትመለከቱት NASA eclipse website ላይ ለምሳሌ even እዚህ website ላይ ራሱ የተቀመጠው August 27 2016 ነው። ይሄ ማለት almost ከ8 ዓመት በላይ ሆኖታል ከተቀመጠ፣ እዚህ ላይ ከተጻፈ ከ8 ዓመት በላይ ማለት ነው። ዶክተር ሮዳስ 6 ዓመት ሆኗል ያለች ይሄ ከ8 ዓመት 2 ዓመት በፊት ነው። እንደውም ከዛ በላይ ነው። By the way እዚህ ላይ እንደምትመለከቱ all eclipse calculations are by Fred Spenak and ደግሞ እሱ ሙሉ responsibility እንደወሰደ ያስቀምጣል። ወደ website ኡ ስንገባ by the way ሙሉን ያስቀመጠው የእንትንን የፀሐይ አለ በዘመናት አዘርዝሮ አስቀምጦታል። የወደፊቱን ማለት ነው።
የጨረቃ አለ። ለምሳሌ እዚህ ላይ እንደምትመለከቱት ከ1951 እስከ ምናምን፣ ያው እዚህ ጋር እንደምትመለከቱት ከ2011 እስከ 2020፣ ከ2021 እስከ 2030፣ ወደፊት ነው 2031 ሁላ አልፎ 2050 እዚህ ጋር ብትጫኑ ሙሉን ታዩታላችሁ። እኛ ግን ያለነው እዚህ መሀል ላይ ስላለን 2021፣ አሁን 2025 ማለት እንግዲህ 2021 2030 ስለሆነ እዚህኛው ላይ ብንጫን ሙሉ ይኸው በሰንጠረዥ አስቀምጦታል። ወደፊት የሚሆነውን ማለት ነው። ይኸው እስከ 2030 ላይ የተጫነው ሙሉ አለ። ከዛ በኋላ ያለውን ደግሞ back ብለን ደግሞ እንትን ማለት እንችላለን። By the way ይሄኛው page ደግሞ የተጻፈው በፊት ነው። እዚህ ላይ እንደምትመለከቱት last update የተደረገው ይሄኛው 2013 December 9፣ ይሄ ማለት almost ስንት ዓመት፣ 11 ዓመት አካባቢ ማለት ነው። Almost 11 ዓመት በፊት ነው። ትናንትና ያየነው የትኛው ነው? ይኸው 2025 September 7። ይኸው ምን አይነት eclipse type ነው? Total ነው። ይኸው የት የት አካባቢ ይሆናል? ይኸው Europe፣ አፍሪካ፣ ኤሽያ፣ አውስትራሊያ። ስለዚህ ይሄኛው by the way ከዚህ ነው ኮፒ ያደረገው by the way ማለት ነው። እንደዛ ለማለት ምንድን ነው ያስደፈረኝ? መጽሐፉን check አደረኩ። ተመልከቱ፣ ቃል በቃል ነው በቃ የሚያስቀምጠው። አውሮፓ፣ አፍሪካ፣ ኤሽያ፣ አውስትራሊያ፣ እዚህ ራሱን Europe፣ አፍሪካ፣ ኤሽያ፣ አውስትራሊያ። ቀጣይኛው ራሱ ሶስት እዚህ ላይ የተቀመጠው ራሱን ነው። East Asia፣ ያው ምስራቅ ኤሽያ ብሎታል። እስቲ ቁጭ ቁጭ አውስትራሊያ፣ አውስትራሊያ፣ ፓሲፊክ፣ ፓሲፊክ፣ አሜሪካ የሚለውን አሜሪካ። እና ይሄኛው እንደባካችሁ እንደዚህ እንደዚህ አትፎገሩ እሺ። ቴሌግራም ቻናላችን ያልተቀላቀላችሁ ካላችሁ ተቀላቀሉ። ያው link ኡን የቲክቶክ bio ላይ ተቀምጧል። ተጭናችሁ ያደርሳችኋል። ይሄን ማስፈንጠሪያውን ከተጫናችሁ ይሄኛውን ወደ ቴሌግራም ቻናል ያደርሳል።
ሰሞኑ እንደሚታወቀው ማለትም ከትላንት ወዲያ ጨረቃ ታማ ነበር። እቺ ጨረቃ ከታመመች በኋላ ብዙ ቦታዎች ላይ የመስገድ ፕሮግራም ተደርጎ ነበር። ከዛ በፊት ግን አንድ የክርስቲያን ምሁር የሆነ ነገር አውርቶ ነበር። ጨረቃ እንደዚህ እንደዚህ ልትሆን ትችላለች ብሎ አውርቶ ነበር። ያ ያወራው ነገር ከየት ነው የመጣው? ከየት ነው የመጣው? ናሳ ከሚባል website ነው የመጣው። ከዛ እሱን ደግሞ check ሳያደርጉ በጣም ለዛ ሰውዬ ተወርቶለት ለዛ ሰውዬ በጣም እስከ መቀደስ ድረስ ደርሶ ነበር ይባላል። Anyways ለዛሬ ያዝንላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ እስካሁን አብራችሁ ለቆያችሁ ሰዎች እስቲ ጠጋ በሉ።